ደጃች ወንድራድ የቸከና የሰለቸ የምቀኝነት አሽሙር ካሳን በማናደድ ፈንታ ከጦር ይበልጥ ከሚወጋ የካሳ አንደበት የሚወረወሩት መልሶች ነገር አጫሪውን ደጃዝማች መሳቂያ ሲያደርጉትና የልቡ ጋት እየሆኑ ሲያሰቃዩት ኖረዋል። አንድ ቀን ጠዋት መኳንንቱ ሁሉ እቴጌን እጅ ለመንሳት በግንቡ በር ተጠራቅሞ ሲጠባበቅ ካሳና ወንድራድም በዚያ ጥግ ለጥግ ቆመው ይገኙ ነበር። ዛዲያስ ልጅ ካሳ ከተማውን ለመድኸው ወይ? አለ ደጃች ወንድራድ በተለመደው ጠባጫሪነቱ። ያደግሁበት ከተማ ስለሆነ እንግዳው አይደለሁም አለ ካሳ። በዚህ ቆይተሃል እንዴ? አድጌበታለሁ እንጂ። ምን ጊዜ? ወረኞች ደጃዝማቾች ባልበረከቱበት ጊዜ። ምን ማለት ነው? እንዲህ ማለቴ ነው። በልቶ ወንድሜ፣ ካንተ ጋር መነጋገሬ እኮ እኔ እብድ ሆኜ ነው። አንተም ታውቀዋለህ እንዴ? ምን ሆን? እብድ መሆንህን። እንዴ አይበቃንም እንዴ? አለ ደጃዝማች ወንድራድ የካሳ አያያዝ መሳቂያ እንደሚያደርገው በገባው ጊዜ። ተበቃህ፣ እንደጀመርህ አንተው አቁም አለ ካሳ። ደጃች ወንድራድም ሌላ ነገር ቢናገር ጭቅጭቁ እንደሚቀጥል ስላወቀ አለፍ ብሎ በመቆም ከሌሎች ጋር ወሬ ጀመረ። እንዲሁም በሌላ ቀን የራስ አሊ ግብር ስለነበር ወደ አዳራሽ ከመግባታቸው በፊት እንዳንድ ቀኑ ብዙ ሆነው ቆሞ ሳለ ነገር አጫሪው ወንድራድ ካሳ፣ ተሽፍትነትና ተከተማ ኑሮ የቱ ይሻላል? አለ። ነገር አጫሪን ለመቅጣት ሽፍትነት፣ ጠጅና ጋለሞታ ለማደን ከተማ ይሻላል አለ ካሳ። ሽፍትነት እኮ የፈሪ ጉብዝና ነው። ሽፍትነት የፈሪ ሳይሆን ኃይሉ ያልዳበረ ጀግና መነሻ ጉብዝና ነው። አሽሙርና ሐሜት ግን የሴት ወይም የሴት አጫዋች ደጃዝማች ጉብዝና ነው አለ ካሳ። ተዚህ ላይ እውነትን ነው። ሽፍትነት የወንድነት ሙያ ነው። ተጫካ አውጥቶ የሕፃን ወይዘሮ ባል ያደርጋል አለ ወንድራድ። ዛዲያ ጫካ ገብተህ ንግሥት አታገባም? ብቻ አውቀኸው እንድትሄድ ጫካ ውስጥ ጋለሞታ ጠጅና አሽሙር አይገኝም። በሽፍትነት ሚስት ተሚያገኙት እየተማረኩ የሚታሰሩትና የሚገደሉት እንደሚበዙም አውቀህ ግባው አለ ካሳ። እኔ ወንድራድ አለ ወንድራድ። እናት ለስም ለጋስ ናትና ወንዲራድ ስላለችህ እንደ ስምህ ወንድ ሁሉ የሚረድልህ መስሎህ እንዳትሞኝ። ወንዶች በሙያ እንጂ በስም አይረዱም አለ ካሳ በማፌዝ። አንተ የሠራኸውን እኔን ያቅተኛል? እባክህ ወንድሜ ሲሉ ሰምታ ዶሮ ሞተች በጢስ ገብታ የሚባለው ተረት እንዳይደርስብህ። ተጎንደር ከተማ ሳትወጣ እሸፍታለሁ እያልህ ስታወራ የእቴጌን ባለሟልነት እንዳታጣ አለ ካሳ። ካሳ፣ ለመሆኑ አፍህን እንደዚህ የሳለልህ ምንድን ነው? የፍየል ስጋ ምላሳም ያደርጋል ይባላል። ቋራ ደግሞ የፍየል አገር ነው ይባላል። የፍየሉ ስጋና ወተት ይሆን እንደዚህ ምላስህን የሳለው? አለ ወንድራድ ተበሳጭቶ። ካሳም ይብሱን ተናደደና አፍህ ታላረፈ አንድ ቀን ደሞ ምላሴ ብቻ ሳይሆን ጎራዴ ምን ያህል ስል እንደሆነ አሳይሃለሁ አለው። ልትገድለኝ? አለ ወንድራድ በማፌዝ። የለም፣ ልባርክህ ነው አለ ካሳ። በዚህ ሁኔታ ሲነጋገሩ በተለይ ለካሳ መልስ አሰጣጥ ብዙዎቹ ሲስቁ ቆዩና ነገሩ ወደ መክረር ሊሄድ ስለሆነ ደጃዝማች ብሩ አሊጋዝ ወደ ሁለቱ ቀርበው፣ እንዴ እናንተ ሰዎች ምን መሆናችሁ ነው? ሁልጊዜ የምትታዩ ስትጨቃጨቁ ነው። ተመልካችስ ምን ይላችኋል? እስተዚህ ምን የሚያጣላችሁ ነገር አለ? ግዛት አልተቀማማችሁ፣ በሴት አልተገናኛችሁ፣ ይሄማ ነውር ነው ብለው ወንድራድን እየጎተቱ ወደ ሌላው አቅጣጫ ወስደው አቆሙት። ካሳም ግብሩ እስኪጀመር ብቻውን ለየት ብሎ ቆሞ ቆየ። የተዋበችን ቁንጅና የተዋበችን ጽኑ ምግባር፣ የተዋበችን ታማኝነት፣ የተዋበችን ሙያ ለመግለጽ ተዋበች የሚለው ስም በቂ አይደለም። ተዋበች የተወለደችበትና ያደገችበት አካባቢ ኩራት፣ ግዴለሽነት፣ ጭካኔ፣ ራስን ብቻ ወዳጅነት የሰፈነበት ነው። በዚያው ዘመን ከነበሩትና በጣም ከታወቁት የእንግሊዝ አገር ታላላቅ መሪዎች አንዱ ቤንጃሚን ዲዝራኤሊ ሰው የአካባቢው ፍጡር አይደለም፣ አካባቢዎች የሰው ፍጡሮች ናቸው ሲል ሰው አካባቢውን መስሎ ያድጋል የሚለውን ፍልስፍና ሽሮ ጽፏል። ተዋበች አሊ የዚህ ሰው የፍልስፍና አነጋገር እውነት ሆኖ የሚታይባት ሰው ነበረች። የእነ እቴጌ መነን ትዕቢት፣ ጭካኔና ድፍረት በሰፈነበት አካባቢ ማደግ የተዋበችን ትሁት ባህሪ፣ የተዋበችን ርኅራኄ፣ የተዋበችን ተገቢ የሆነ አይናፋርነት ሊለውጠው አልቻለም። የነራስ አሊ ግዴለሽነትና ትዕቢት በነገሰበት አካባቢ ማደግ የተዋበችን ጠንቃቃነትና ሐሳበ ሰፊነት ሊለውጠው አልቻለም። ወይዘሮ ተዋበች በታሪክ እንደታወቁ አንዳንድ ጨካኝ ሴቶች በከፍተኛ ምኞት ተመርዛ ባሏን ሊሰራው የሚፈራውን የአመፅና የክህደት ሥራ እንዲሰራ የምትገፋፋ ሴት አልነበረችም። ባሏ ሊሰራ የሚፈልገውንና የሚገባውን ሥራ በሚሰራበት ጊዜ ግን ዋናዋ አደፋፋሪና አጽናኝ ነበረች። አያቷን እቴጌ መነንን አባቷን ራስ አሊንም አልከዳችም። ነገር ግን ለራሳቸው ፍላጎት ሲሉ እሷን ከሰጡት በኋላ ለአንድ ጀግና የሆነ የልጅ ባል ለጀግንነቱም ሆነ ለልጅ ባልነቱ የሚገባውን ክብር በመስጠት ፈንታ ስሙ የሚጠፋበትን፣ ክብሩ የሚነካበትንና መንፈሱ የሚሞትበትን ነገር እየፈለጉ ሲሰሩበት ስታይ ታማኝና ከፍተኛ ፍቅር ያላት የባሏና የራሷ ዕድል አንድ ብቻ መሆኑን የምታውቅ ሚስት እንደምታደርገው ሁሉ በባሏ መጠቃት በጣም ታዝን ነበር። ልጅ ካሳም ለውድ ሀገሩ ያላት ጠንካራ ልጅ እርሱ ብቻ መሆኑን አውቆ ለከፍተኛ ስራው ከከፍተኛው ዓላማው የሚቀድም ነገር ባይኖረውም ወርች ተላከልኝ፣ ጉበት መጣልኝ ብሎ ሸፈተ የሚሉ ተራቾች እንደሚተርቱት በግል ጉዳዩ ተነስቶ ያን የመሰለ የሀገር ፍቅር የሚያቃጥለው መሪ ሆነ ማለቱ የተረት ተረት መሆኑ ባይሳትም ከከፍተኛ ግቡ ለመድረስ በመቸኮል ከአማቾቹ ጋር አልተጋጨም ነበር። እነሱ ግን ነፍስ ገዳዩን ታውቃለች የሚባለው ቃል እየደረሰባቸው ነው መሰል እርሱን ለይተው ይጠሉት ነበር። ግን ገዳያቸውን ያወቁ እነሱ ብቻ አልነበሩም። ኢትዮጵያም ገዳዮቿ እነሱ መሆናቸውን አውቃ ካሳን እያዘጋጀችላቸው ነበር። ለማሰሪያነት ያዘጋጁለት ተዋበችም ካሳ ተዚያ ክፉ እስራት እንዲወጣ ከገፋፉት ምክንያቶች አንዷ ነበረች። አንድ ቀን ጠዋት ልጅ ካሳ እቴጌ መነንና አጼ ዮሐንስ ከራስ አሊና ከመኳንንቱ ጋር ተቀምጠውበት ወደ ነበረበት ክፍል ተጠርቶ ገባና እጅ ነስቶ ቆመ።
ካሳ፣
አሉ እቴጌ በተለመደው ደፋር አንደበታቸው። አቤት አለ ካሳ።
እስካሁን በዚህ እንድትቆይ ያደረግነው የጫካ እንጂ የቤተ መንግስት ሰው አለመሆንህን በማወቅ ነው። በዚህ ሆነህ የቤተ መንግስትን ወግና ስርዓት እንድታጠና፣ ህዝብን ማስተዳደር፣ ፍትህና ርትዕ እንድትማር በማሰብ ነው። አሁን ግን በቀደም ዕለት እንደነገርኩህ ወደ ቋራ ትሄድና ተደጃዝማች በለው ስር ሆነህ ትረዳዋለህ። ሌባውንም ወስላታውንም ስለምታውቀው ብዙ ትረዳለህ
አሉ እቴጌ። ደጃዝማች ወንድራድ እቴጌ ይህን የመሰለ የካሳ መንፈስ የሚጎዳ ነገር ሲናገሩ በደስታ ሞቶ አንዳንድ ጊዜ ካሳን ቀና ብሎ እያየ መልሶ ደግሞ አንገቱን ወደ ታች እየቀበረ የሽሙጥ ሳቅ ይስቅ ነበር። ካሳ ግን አልፎ አልፎ በሚጠቀምበት የታወቀ ነገር የማቃለል ችሎታው አበሳጭውን ንግግር ዋጥ አድርጎ ንግሥት ሆይ፣ እኔ የጫካ ሰው አይደለሁም። የወንድሜን የደጃዝማች ክንፉን ነፍስ ይማር።
እንደ አባቴ የሚቆጥራቸውና የደጃዝማች ጎሹን ዕድሜ ያርዝምልኝ እንጂ በቤተ መንግሥት ወግና ስርዓት በወታደርነት ሙያ አሰልጥነው ነው ያሳደጉኝ። ተዚህ ስለ መቆየቱ ግን ብታስሩኝም ብትሰቅሉኝም የፈለጋችሁትን ስሩ ብዬ ቃላችሁን አምኜ መጥቻለሁ። ፈቃድ ታላገኘው ተጎንደር አልወጣም አለ።
አሁንማ እኮ ወደ አገርህ ወደ ቋራ ሂድ ነው ያልሁህ
አሉ እቴጌ ነገሩን አጠር አድርገው። በምን ሁኔታ?
እንደነገርሁህ።
የደጃዝማች በለው ጭፍራ ሆኜ?
እንዴ ምን አለበት?
የለም እመቤቴ፣ እንዲህ ያለውን ሹመት ተቀብዬ ሄጄ ንግሥት እመቤቴን ተማስቀይም በዚሁ ረድኤቶን እየተካፈሉ ብቀመጥ ይሻለኛል። የንግሥት የልጅ ባል የደጃዝማች ጭፍራ ሲሆን ካሳ የመጀመሪያው ሰው ነው እየተባልሁ ሲተረትብኝ ተምኖር ለምን የንግሥት እመቤቴን ፍርፋሪ እየተካፈሉ አልኖርም? አለ ካሳ በለዘበ አንደበትና በንዴት በተቃጠለ ስሜት።
ከሁሉም መድረስ የምትችለው እኮ ያዘዝንህን እየተቀበልህ ነው
አሉ እቴጌ። የንግግሩ ሁኔታ ማፌዝ ይሁን እውነት አልገባቸው ብሎ እየተጠራጠሩ፣ መቼ አልታዘዝም አልሁ ንግሥት ሆይ፣ ና ተባልሁ መጣሁ፣ ተቀመጥ ተባልሁ ተቀመጥሁ።
ብንጠራህ ምን ተጎዳህ? ልጃችንን ስለሰጠንህ ነው።
ተዚህ ላይ በጣም ተሹሜያለሁ። በእውነት ነው የምናገረው። ወደዚህ በመምጣቴ ምንም ሌላ ነገር ባላገኝ ተተዋበች የበለጠ ስጦታ በጎንደር ውስጥ ስለሌለ ይሄ የሚበቃኝ ታላቅ ሹመትና ሽልማት ነው አለ ካሳ የተዋበች ትዝታ የተቀሰቀሰበትን የቁጣ ስሜት አቀዝቅዞለት። ያን የጭቃ ጅራፋቸውን በካሳ ላይ ለመለደፍ ተዘጋጅተው የነበሩት ራስ አሊም ለልጃቸው ያለውን ፍቅርና አክብሮት ሲያዩ በረድ አሉ።
ዛዲያ ምን ይሻላል ነው የምትል?
ተሹመሃል ተተባሉ ለቋራ ራሴ ሹም ሆኜ መሄድ ይገባኛል።
አይ ብቻህን? ይሄ እንኳ አይሆንም። እንዴ ቋራ እኮ የአንድ ደጃዝማች ሀገር ነው።
እኔም እኮ አባቴ ደጃዝማች ባይባልም ትልቅ ወንድሜ ደጃዝማች ነበር።
እርሱ ቆይቶ የሚታሰብበት ነገር ነው።
እንግዲያ በታሰበልኝ ጊዜ እሄዳለሁ።
እንግዲህ ሁልጊዜ የምትሰራው አንተ ባዘዝኸው ብቻ ነው ማለት ነው?
የለም የለም፣ እናንተ ባዘዛችሁኝ ነው የሰራሁት። ና ስባል መጣሁ፣ ተቀመጥ ስባል ተቀመጥኩ። ተናንተ አሽከርነት አውጥታችሁ አሽከሬ እንዲሆን እንኳ ለማልፈልገው ደጃዝማች አሽከር ሁን ስትሉኝ ብቻ አለመፈለጌን በትህትና ገለጹ።
በል ደህና ነው፣ ቆይና እናስብበታለን።
ካሳ እጅ ነስቶ ወጣና ወደ ቤቱ ሄደ። ፊቱ ጉበት፣ አይኖቹ ግሽርጥ መስለው ነበር። ራስ ምታቱም ግራ ቀኝ ሳሪሳራውን ሊነድለው የደረሰ መስሎ ይሰማው ነበር። ወደ ቤቱ እንደገባ ያችን እንደ ነፍሱ የሚወዳትን ተዋበችን እንኳ ሳያነጋግራት አልፎ ወደ አልጋው ሄደና ገደም አለ። ተዋበች የመልኩን መለዋወጥና ጠቅላላ ሁኔታውን ስታይ ወደ አልጋው ሄዳ፣
ምንድነው የሆንከው የኔ ጌታ?
ተይኝ ተዋበች ተይኝ፣ ትንሽ አረፍ ልበል።
ምንድነው የሆንከው?
ራሴን አሞኝ ነው።
ዛሬ ደግሞ ምን አደረጉ ይሆን?
እባክሽ እነሱን አታስታውሽኝ ተዋበች። ተዋበች ባልጋው ላይ ወጣችና በጎኑ ገደም ብላ በእነዚያ ልብንና ስሜትን ጨምረው በሚዳስሱ ለስላሳ እጆቿ ራሱን እየዳሰሰች በልጅነቷ ጊዜ ተዋበች የሚባለው ስም እንዲሰጣት ምክንያት ከሆኑት እጅግ የተዋቡ አካሎቿ ውስጥ በሆኑት ከናፍሮቿ ግንባሩን፣ ጉንጮቹንና ከንፈሩን እያፈራረቀ ዳሰስ ስታደርጋቸው ነፍሱን ስቶ ቆይቶ ፈጥኖ በሚሰራ መድኃኒት ብንን እንደሚል ሰው ከዚያ የብስጭት ዶይ ተላቆ ብንን አለ። ካልጋው ላይ እንዳለ ተነስቶ ቁጭ አለና ተዋበችን እጇን ሳብ አድርጎ ከተጋደመችበት አንስቶ በጎኗ አስቀምጦ እቅፍ አድርጎ እሷ እንዳደረገችው ግንባሯን፣ ጉንጮቿን፣ ከንፈሮቿን ሳማቸው። ብቻ የእሷ አሳሳም ከእርሷው ጥቂት ጠበቅ ይል ነበር።
ወዲያውም ተዋበች ፊቱን ሰረቅ አድርጋ እያየች፣
ዛሬ ደግሞ የሰሩህ ምንድን ነው?
እባክሽን የእነሱን ግፍ ምን ብለሽው ነው? የአንድ ደጃዝማች አሽከር ሆነ ቋራ ሂድ አሉኛ።
እማማ ናቸው አባባ።
ለግፍ ስራ ሁለቱም እጅ ይለያያሉ። ሁለቱም ናቸው።
እኔ እኮ በቃን እንሂድ ብያለሁ።
እኔማ ጊዜ ታጠፋ አይቀር በአንቺ ምክንያት ተተዛመዱ አይቀር የማስበውን ተነሱ ሳልጣላ ፈጽማለሁ ብዬ ነበር።
እነሱ ዛዲያ ይህን እያወቁ ተእጃቸው ነጻ በሆንህ ጊዜ እንዳልፈሩህና እንዳላከበሩህ በእጃቸው ስትሆን ታዋረዱህ። ተነሱ እጅ የማትወጣበት ምክንያት የለም።
እኔማ ተነገ ዛሬ ሐሳባቸውን ይለውጣሉ። ያሰቡት ላይ ቀር አንቺንም ቸኩዬ አላስከፋሽ። ምንም እንደምትወጂኝ ባልጠራጠር አያትሽንና አባትሽን ሳስከፋ አንቺን ይከፋሻል ብዬ ነበራ።
ገፍተህ ብትበድላቸው ነበር እንጂ የሚከፋኝ እነሱ አላስቆም አላስቀምጥ ብለው ሲገፉ ብታስከፋቸው ምን ቸገረኝ? የራሳቸው ጥፋት ነው። እኔስ ብሆን ለእነሱ የግፍ መሳሪያ ብቻ ሆኜ ልኖርላቸው ነው? እንኳንስ አንተን በሁሉም ነገር ተማንም የምትበልጠውን ሰው ማንንስ ቢሆን ባል ብለው ተሰጡኝ ቢሆን ለእኔ ሲባል ከሚገባው በላይ ያለዚያ የሚገባውን መስጠት ነበረባቸው። ተዋበች፣ የእነሱ እግር ብረት ነኝ። ለእኔ ብለህ የአንድ ቀን ተግባርህን አታቋርጥ። እንሂድ ባልኸኝ ጊዜ እንሂድ ወደምትለኝ ቦታ ሄዳለሁ። እንግዲህ አንተም ታጠቅ፣ እኔም እታጠቃለሁ።
ይህ የወይዘሮ ተዋበች አነጋገርም የካሳ የፈረስ ስም ታጠቅ እየተባለ እንዲጠራ ምክንያት ሊሆን ቻለ።